ክቡራትና ክቡራን፣ እዚህ ሸራተን አዲስ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ የቀጥታ ስርጭታችን የአምስተኛው ትውልድ ቴክኖሎጂ ወይንም ደግሞ ኔትወርክ የማስተዋወቅ መርሃ ግብር እየተከታተላችሁ ትገኛላችሁ። በተለይ ሀገሪቱ በቴክኖሎጂው ዘርፍ የላቀ አስተዋጽኦ ሊያበረክቱ የሚችሉ ኢንዱስትሪዎችን በማንቀሳቀስ በጤናው፣ በግብርናው፣ በማዕድን ዘርፉ እንደዚሁም ደግሞ ኢትዮጵያ ቴክኖሎጂን ተጠቅሜ አድግበታለሁ፣ በለጽግበታለሁ ወዳለችው የኢኮኖሚ እንቅስቃሴ ለማደግ አምስተኛው ትውልድ ከፍተኛ የሆነ አስተዋጽኦ እንደሚኖረው ቀደም ሲል በየጣልቃው መረጃዎችን እያጋራኋችሁ ቆይቻለሁ። በቀጥታ ስርጭቱም የተለያዩ መልእክቶች ተላልፈውበታል። ተጨማሪ መረጃዎችን ደግሞ ሊያጋሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እዚህ አጠገቤ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት በጣም አድርጌ አመሰግናለሁ። እንኳን ደስ ያለዎት ብያለሁ። እስኪ አምስተኛው ትውልድ እንግዲህ ኢትዮጵያን በቴክኖሎጂ ከሌላው ዓለም በማስተሳሰርና በተለይ የውጭ ቀጥታ ኢንቨስትመንትን በመሳብ ረገድ የሚያበረክተው ሁለንተናዊ አስተዋጽኦ እንዴት ይገለጻል?
አመሰግናለሁ። በድጋሚ ውድ ደንበኞቻችን እንኳን ደስ ያላችሁ፣ እንኳን ደስ ያለን። በዓለማችን የመጨረሻው የሆነውን አምስተኛውን ትውልድ የሞባይል ኔትወርክ አገልግሎት ዛሬ ያስጀምረናል ማለት ነው። ስለዚህ ቀደም ብዬ እንደገለጽኩት ይህ የአምስተኛው ትውልድ የሞባይል ቴክኖሎጂ ከቀደም ካለው ከ advanced 4G በቅርቡም እንግዲህ ባለፈው በ3 ዓመት ውስጥ በሰፊው ከአዲስ አበባና ከአዲስ አበባ ውጭ ስናስፋፋ ቆይተናል አይደል? ስለዚህ ከዛ የተለየ የሚያደርገው 5G ይዞ የመጣው low latency፣ በ1 ሚሊ ሰከንድ ወይም ከአይናችን blink ባነሰ መረጃን መላክ ወይም መቀበል የሚቻልበትና እስከ 10 gigabit per second ድረስ ደግሞ የ ultra speed ያልነውም ለዛ ነው። Speed የምናገኝበት፣ በአንድ ጊዜ የምናገኝበት ነው። በ1 ኪሎ ሜትር ላይ ደግሞ እስከ 1 ሚሊዮን device ኦችን connect ማድረግ የምንችልበት ነው። ቀደም ባለው በነበረው ለምሳሌ በ advanced 4G በ1 ኪሎ ሜትር ላይ እስከ 100,000 ነበር connect የምናደርገው ማለት ነው። ስለዚህ በዋናነት እነዚህን feature ኦች ይዞ በመምጣቱ 5G በተለይ ለተለያዩ ኢንዱስትሪዎች አጠቃላይ ኢኮኖሚን ለማሳደግ ስንል ችግርም ይቀርፋል፣ ውጤታማነትንም ያሳድጋል። ለምሳሌነት የሚጠቀሱት የጤናን ዘርፍ ለምሳሌ ካየነው ቀጥታ ከሰው ልጅ ጋር የሚገናኝ ማለት ነው። ሌሎች አይገናኙ ማለት አይደለም፣ ግን የሰው ልጅን ሕይወትንም ከማትረፍ ጋርም ልናገናኘው እንችላለን። የባለሙያዎች በአንዳንድ ሀገሮች ላይ በቂ ባለሙያዎች ባለመኖርም ሊሆን ይችላል፣ ወይም ደግሞ ሕክምናውን ለመስጠት የሚያስፈልጉ ማሽነሪዎች ባለመኖራቸው ወይ ታካሚው ከቻለ ማለት ነው፣ መክፈል ከቻለ አይደል፣ ይጓዝ ይገባው ይሆናል፣ ወይም ደግሞ ወዳለበት የሕክምና ማሰሪያ ወይም ባለሙያ መምጣት ይኖርበታል። በ 5G ግን ይህን ማድረግ ሳይጠበቅብህ ታካሚውን ባለበት ሆኖ፣ የጤና ባለሙያውን ባለበት ሆኖ፣ አጠገብ ሆኖ እንደሚያክመው ያህል፣ እንዳያችሁት አሁን speed ኡን test ስናደርግ download የሚያደርግበትን ምንም አይናችንን አይደል እንዴ ስናደርግ ወዲያው download አድርጎ ጨርሷል። ልክ እንደዛ ማለት ነው። ስለዚህ ታካሚው surgery እየተደረገለት ሊሆን ይችላል። ባለሙያው ታካሚው እየመለሰ ያለው ምላሽ ያያል ማለት ነው ዶክተሩ። ስለዚህ ቀጥሎ ማድረግ ያለበትን ያውቃል። ስለዚህ low latency ያልነው ምንም almost delay የሌለው እንደማለት ነው። ስለዚህ ይሄ በመሆኑ በቀጥታ ለሕክምና ይሄን አነሳን። በጣም ደግሞ remote የሆኑ area ዎች አሉ፣ accessible ያልሆኑ፣ ተደራሽ የማይሆኑ። ለምሳሌ mining ኡን ብትወስድ mining ኢኮኖሚንም ለማሳደግ አይደል የተለያዩ ማዕድኖችን ማውጣት እንፈልጋለን። ለማውጣት ግን ተደራሽ ያልሆኑ አካባቢዎች አሉ። አሰሳውንም ለማድረግ ማለት ነው። ተደራሽ አለመሆን ብቻ ሳይሆን ደግሞ ለጤና ጎጂ የሆኑ፣ የሰው ልጅን ጤና የሚጎዱ ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ 5G enabled የሆኑ ድሮኖችን ወደ ታች ወደ underground በመላክ ዳሰሳውን አሰሳውን ማድረግ እንዲችሉ እና ናሙናዎችን አውጥቶ ከርቀት ያለው ባለሙያ እያየ የሚቀጥለውን action እንዲወስድ ወይም ደግሞ monitor ማድረግ መረጃ መስጠት የሚችልበት ነው ማለት ነው። Real time, nearly real time ነው፣ አጠገብህ እንዳለ ነው። በሌሎችም ዘርፎች በግብርናው ከሄድንም እንደዚሁ በርቀት ላይ ሆነን ጸረ ተባይ መድኃኒቶችን ለመርጨት፣ ጸረ አረም፣ እንደዚሁም ደግሞ ለመስኖ አንዳንድ automated የሆኑ ትራክተሮችንም ከሩቅ ሆነን sense እያደረግን ወይም control እያደረግን ለማጨድም ልንጠቀምበት እንችላለን። ይህን በማድረግ በአጠቃላይ ምርታማነትን ያሳድጋል። አሁን በ21ኛው ክፍለ ዘመን ላይ ሆነን ትልቁ challenge ኣችን አንዱ ምንድን ነው? ምርታማነትን ማሳደግ ነው። Operational efficiency ን ደግሞ ማምጣት ነው እና ይህን በማድረግ አጠቃላይ የሰው ልጅን ኑሮ ከማቅለል ባለፈም ደግሞ ምቹ እንዲሆኑ፣ ውጤታማ እንዲሆን ለማድረግ ነው። ስለዚህ ቴክኖሎጂ ይህን በማድረግ ነው እያገዘን ያለው። ከዛ ባለፈ ይህን ሁሉ ሲያደርግ በየኢንዱስትሪው Efficiency ስንል ሀብትን፣ ውስን ሀብትን በአግባቡ መጠቀም እንድንችልና ማዳረስም እንድንችል እድል ይፈጥራል ማለት ነው።
ምናልባት ከዚህ በፊት ቀደም ሲል በንግግሮት አዲስ አበባ ላይ ዛሬ እንደተጀመረ ገልጸውልናል እና በመላው ኢትዮጵያ ተደራሽ የሚሆነው መቼ ነው የሚል ጥያቄ ይነሳል እና ከዚህ አኳያስ ምን ማለት እንችላለን?
ይህን ጥያቄ እንኳን ጠየቅከኝ ነው ብለው። በዚህ አጋጣሚ ውድ ደንበኞቻችን 4G መቼ ተዳርሶ አለቀና ነው እናንተ ሰዎች እያላችሁ ሊሆን ይችላል። እንዳልኳችሁ ነው፣ በቴክኖሎጂ ወደኋላ መቅረት የለብንም። ይህንን መጠቀም የሚችሉ፣ ፍላጎቱ ባለበት 5G ማለት ነው መጠቀም የሚችሉ ኢንዱስትሪዎች ወይም ደግሞ ሴክተሮች ላይ እያስፋፋን እንደ ፍላጎቱ ማለት ነው ባለበት የ 4G ን ማስፋፊያ ግን እያደረግን አሁንም ያለ ነው። ይህን እንድትገነዘቡ በመጀመሪያ እፈልጋለሁ፣ በብዙ አክብሮት ማለት ነው። ሌሎችም ሀገራት ላይ በመላው ሀገራችን መቼ ተዳርሶ ያልቃል ላልከው ሌላውም ዓለም እኮ እንደሱ አላደረገም። ዛሬ ላይ 5G ከተጀመረ እንግዲህ 2 ዓመት ሆነን አይደል? በፍጥነት ነው እዚህ የሚያስጀመረው። እንደምታዩት 70 ሀገሮች ብቻ ናቸው ተግባራዊ ያደረጉት። ከዚህም 7% ነው coverage ወይም ደግሞ population coverage ማምጣት የቻሉት ማለት ነው። ስለዚህ በርካታ ነገሮችን ስለሚፈልግ ማለት ኢንቨስትመንት ይጠይቃልና ፍላጎትንም ታሳቢ እያደረገ ኢንቨስትመንት እያደረጉ ናቸው ያሉት። ገና በ2025 ራሱ penetration ኑ ወይም population coverage ኡ ይደርሳል ተብሎ የሚታሰበው 25% ነው። ስለዚህ በአንደኛም ኢትዮጵያን ሙሉ 5G አናደርግም፣ እናደርጋለን ብንልም realistic ስለማይሆን ለማለት ፈልጌ ነው። በአህጉራችን በአፍሪካም አምስት ሀገሮች ብቻ ናቸው ተግባራዊ እስካሁን ያደረጉት። በ percent እንኳን የምናስቀምጠው ያህል የ population coverage አሁን ላይ የለም። ስለዚህ በ2025 4% ይደርሳል ተብሎ ነው በአፍሪካ ያለው የሚጠበቀው። ስለዚህ ኢትዮጵያ ዛሬ ደግሞ ተቀላቅላለች። እንኳን ደስ ያላችሁ በድጋሚ። ስለዚህ ስድስት ሀገሮች ናቸው በአፍሪካም ያሉት ማለት ነው። ስለዚህ ኢንቨስትመንትን ይጠይቃል። እንዳልኳችሁ የቴሌኮም ኦፕሬተሩ እንዴት የቴሌኮም ብቻ ያለው ሳይሆን ሌሎችም በተለይ frequency ንም የሚሰጠን regulatory ውም ጭምር ለ frequency ው ዋጋም ይወጣለታል እና ሌሎች ምቹ ሁኔታዎችን መፍጠር በተለይ ኢንዱስትሪዎች ለመጠቀም ያላቸው ፍላጎት ለማስፋፋት የምንሄድበትን ፍጥነት ይወስነዋል ማለት ነው። ኢንቨስትመንት ካደረግን በኋላ ጥቅም ላይ ካልዋለ አስቸጋሪ ስለሚሆን ጭምር
መልካም፣ የመጨረሻ ጥያቄ አደርገዋለሁ። ቀደም ሲል ተግባራዊ በተደረገው የ 4G እና የ 3G የኔትወርክ ዝርጋታ እንግዲህ በመላ ሀገሪቱ ማስፋፋት ላይ ተደራሽነቱ ላይ የተሻለ ስራ እንደሚሰራ እና እንደተሰራም የተለያዩ መረጃዎች ያሳያሉ። ጥራት ላይ ግን አሁንም መቆራረጥ አለ። የ 3G እና የ 4G መቆራረጥ 5G ላይ እንዳያጋጥም ምን ጥንቃቄ ተደርጎ ነው የተዘረጋው የሚለውን ቢያብራሩ።
በጣም አመሰግናለሁ። ይህም በጣም በነገራችን ላይ የቴሌኮም አገልግሎትን ጥራት ለማረጋገጥ አንደኛው ማድረግ ካለብን ነገር አንዱ የመሰረተ ልማቶችን ደህንነት መጠበቅ ነው። በእኛ ሀገር እንደምታውቁት በሰው ሰራሽም እንደዚሁም ደግሞ በተፈጥሮም፣ በአብዛኛው እንደውም የሰው ሰራሹ ብለን መውሰድ እንችላለን እና ከፍተኛ ጉዳት መሰረተ ልማት ላይ ይደርሳል። በተለይ 5G በእጃችን ላይ ፋይበር እንደማግኘት ነው ብለናል። እስከ 10 gig per second ድረስ የምታገኝበት ነው። ፋይበር በየጊዜው የሚቆራረጥ ከሆነ ይህ ፋይበር ላይ የሚደርሰው አደጋ ለአገልግሎቱ መቆራረጥም ሆነ ለጥራቱ ትልቅ እክል ይፈጥራል ማለት ነው። በ 3G ም በ 4G የምታየው በመላው ሀገራችን አዲስ አበባን ጨምሮ በ redundancy ብንሰራ፣ redundancy ማለት አንድ መስመር ብቻ አይደለም ያለን፣ አንደኛው ሲቆረጥ ወዲያው ብዙ ጊዜ እንደውም sense የማታደርጉት ድግግሞሽ ስላለ ነው። እሱም ራሱን የቻለ ኢንቨስትመንት ነው። ግን አሁንም ጉዳት እየደረሰ ስላለ ኢንቨስትመንታችን በ double investment ጭምር ነው መስመሮችን እየዘረጋን ያለ ነውና እኛ የምንሰራው ስራ እንዳለ ሆኖ፣ ቴክኖሎጂ ይዞ የመጣው መልካም አጋጣሚ እንዳለ ሆኖ ግን መሰረተ ልማቶችን መጠበቅ የኦፕሬተሩ ወይም የቴሌኮም ብቻ ሳይሆን የመላው ማህበረሰባችን በአግባቡ ሀብቱን ሊጠብቅ ይገባል። ጥራቱን ከዚህ በላይ ማረጋገጥ እንድንችል ብዙ ችግር እየገጠመን ያለው እሱ ነው። ምናልባት አስተውላችሁ እንደሆነ ከ3 ዓመት በፊት በኃይል አቅርቦት መቆራረጥ ምክንያት ብዙ ጊዜ የቴሌኮም አገልግሎታችንና ጥራታችን ላይ መቆራረጥ ይገጥመን ነበር ካስተዋላችሁ። ነገር ግን የቅርብ ጊዜ ለምሳሌ ለቅርቡ እንኳን ፋሲካን ብንወስድ አንዳንድ አካባቢዎች ላይ ለ20 ሰዓት ያህል መብራት አልነበረም። ቴሌኮም ግን አልተቋረጠም። ይህ የሆነበት ምክንያት አማራጭ የኃይል አቅርቦትን ስለተጠቀመ ነው። እሱ ራሱን የቻለ ኢንቨስትመንት የሚጠይቅ ቢሆንም የአገልግሎት መቋረጥም እንዳይገጥም እንደዚሁም ደግሞ ጥራትም እንዳይጓደል የወሰድነው እርምጃ ነው ማለት ነው። እነዚህና መሰል እርምጃዎችን እየወሰድን ነው የምንገኛለ ነው ማለት ነው።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እዚህ ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ አመሰግናለሁ።
አመሰግናለሁ።